አረጋ ከበደና ጎሹ እንዳላማውን ያህል የዚህ ስርዓት ተላላኪ አካሎች ይቅርና የቀበሌ አመራር እንኳን በይፋ አይንቀሳቀስም። አሁን ባለው ሁኔታ እንደምታውቀው አንተም ከደጀን እስከ ባህር ዳር ወይም ደግሞ እዛ ግልደ ወንዝ ድረስ ባለው ማንኛውም ቀጠና የወረዳ ቀጠና እና ቀበሌዎች ምንም አይነት የአመራር መዋቅር የለም። ከመከላከያ ጋር ታጅቦ የተወሰነ አንዳንድ ቦታ ላይ እነዚህ ባንዳ ሰዎችን በመጠቀም ወረዳ አስተዳዳሪ ወይም ደግሞ ምን ተልዕኮ ተሸካሚዎች ሊኖሩ ይችሉ ካልሆነ በስተቀር ጎሹ እንዳላማው ቀርቶ ሌላ ተራ የወረደ ካድሬ የምንለው እንኳን በእግሩ አይንቀሳቀስም። ሰሞኑን አይተህ ይሆናል እንግዲህ ከባህር ዳር ጎንደር ምን ያህል ርቀት ነው ይታወቃል። አረጋ ከበደ በሄሊኮፕተር ነው ከባህር ዳር ጎንደር የሄደ ለስራ። ያ ምን ያሳያል? በነጻነት ከባህር ዳር ጎንደር እንኳን ካድሬ መንቀሳቀስ አይችልም። ጥቃቶች የተካሄዱት ቀበሌ 4 እንደሚታወቀው የባህር ዳር ከተማ አስተዳደር የሚገኝበት እዛ ህዝቡ የሚመዘብሩበት ተቋም ላይ ነው ፍንዳታው የተካሄደ። ሌሎችም እነዚህ ቀበሌ 14 እና 15 አካባቢ ያሉ አጠቃላይ ጥቃቶች የዋና አቅጣጫ target ያደረጉ ስርዓቱን በመደገፍ ወይም ደግሞ የአማራን የህልውና ትግል ወደኋላ የሚጎትቱ ግለሰቦችና ተቋማት ላይ ነው እርምጃ የወሰደ። ይህ ኃይል እንዳሰበው አልሆነለትም እና የአፈር ሲሳይ ሆኗል። ከወተት አባይ ከኮሶበር ዳንግላ በመነሳት በወተት አባይ አድርጎ ወደ ገርጨጭ የሚባል የደቡብ ሜጫ ወረዳ ዋና ከተማ፣ ያው እስካሁን በፋኖ ቁጥጥር ስር ያልሆነ ከተማና ወረዳ ነው። ወደዛ ቀጠና ነው ያመራው። እዛ ቀጠና የምትንቀሳቀሰው አለማየሁ ከቤ ሻለቃ የመጣውን ጦር እንግዲህ ሌሊት 11 ሰዓት ነው የመጣው። የመጀመሪያ ዙር የመጣውን ኃይል ሙሉ በሙሉ ሙትና ቁስለኛ አድርጋ ሌላ ኃይል ከዳንግላና ዱርቤቴ ተጨምሮ ያኛው ኃይል የተረፈው ሙትና ቁስለኛውን ይዞ ሲሄድ፣ ሁለተኛ ዙር የመጣው ኃይል እስካሁኗ ደቂቃ ድረስ ውጊያው እንደቀጠለ ነው። ጠላትም ከገርጭጭ ከተማ በ12 ኪሎ ሜትር ግምት አካባቢ ባለ ርቀት ላይ እስካሁን ውጊያዎች እንደቀጠሉ ናቸው።
የመጨረሻ አቅሙን አሟጦ ተውት ይግባ በመባል በምክክር የገባው የብርሃኑ ጁላ ጦር ወደ ብር አዳማ አቅጣጫ አቅንቶ ከሰከላ አቅጣጫ ከመጣው ሌላ ጦር ጋር በመቀናጀት ብር አዳማ ላይ ለ3 ቀን ቆይተዋል። የገረመው ወንዳወክ ልጆች እረፍት እየነሱ አንድ ትልቅ አመራር የሆነ ከሰባት አጃቢዎቹ ጋር እንደተመታ ገልጸናል። በሲባጎ አስረው የፍትኝ አስረው ካሳደሩ በኋላ ለሊት 6 ሰዓት ላይ ገለው መንገድ ላይ ጥለውት ሂደዋል። የኦሮሚያ ተወላጅ የሆነ ልጅ ነው። እኛ የብሔር ጥላቻ አልነበረንም፣ የብልጽግና ሆዳም ባንዳ ነው ጠባችን በሚል የኦሮሚያ ወንድማችንን አምጠን ከኛ ጋር ልብሱን ቀይረን ከ3 ወር በላይ የቆየ ወንድማችንን አግኝተው የፍጥኝ አስረው በሲባጎ ገለውት ሂደዋል ማለት ነው። ችን እየከፈተ ሸቀጦችን እየጫነ በሙሉ የአርሶ አደርን ማሳ ሳይቀር እየረገጠ በቃ ሱቅ ላይ ያገኘውን ማንኛውን ሸቀጥ የነጋዴን ጭኖ ሄዷል ማለት ነው። የአርብ ገበያ በተለይ ብር አዳማ ከተማዎችን እነሱ ቤት ህዝቡን demoralize ለማድረግ የህዝቡን እንትን ስሜት ለመንካት ነው። ነገር ግን ህዝቡ አምኖበታል። እሱን ሊገሉት የመጣ ህዝብ እቃውን ስለወሰዱበት ምንም የሚገርም ነገር አይደለም። ይሄ
ማህበረሰቡ እንደ ህዝብ ከፍተኛ መስዋዕትነት እየከፈለ ነው። ይሄ መስዋዕትነት መቆም አለበት። ህዝብ የምንከፍለው ዋጋ አንድ ቦታ ላይ መቆም ስላለበት ይሄ አንድ ቦታ ላይ ይቆም ዘንድ ሁላችንም ርብርብ እንድናደርግና የጠላትን እድሜ እንድናሳጥር ለዚህ ሁሉም በጎ አስተዋጽኦ እንዲኖረው በድጋሚ ማሳሰብ ፈልጋለሁ። ንጹሐን ላይ ጥቃት በማድረስ ለማካካስ የሚያደርገው ጥረት እንደተጠበቀ ሆኖ በበርካታ ከተማዎች ነጋዴዎችን የተሻለ የገንዘብ አቅም ያላቸውን ነጋዴዎች በማፈንና በማገት ገንዘብ እየተቀበለ እንደሆነ መረጃ ደርሶናል። ይህንን አጋጣሚ በመጠቀም በተለይ መንገዱ መዘጋቱን እንደ መልካም አጋጣሚ ተጠቅሞ ባልተገባ መንገድ ገንዘብ ፍላጎታቸውን ለማርካት የሚንቀሳቀሱ አንዳንድ ስግብግብ ግለሰቦችም በማህበረሰቡ ላይ ከፍተኛ ጉዳት እያደረሱ መሆኑን፣ ዋጋ በመጨመር የተለየ እንቅስቃሴ እያደረጉ መሆኑንም ተረድተናል። ከዚህ ድርጊትም እንዲታቀቡ በዚህ አጋጣሚ ማሳሰብ እንፈልጋለን።